ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ከዜናዎቻችን ጋር አብራችሁን ሁኑ። የኢትዮጵያ ጦር አልሸባብን በመደምሰስና የሽብር ዓላማውን በማክሸፍ ቀጠናውን እያጸዳ መሆኑን የአሚሶም ኃይል አዛዥ ሌተናል ጄኔራል ዳይሞንዶ ንደጋያ ገለጹ። አዛዡ በሶማሊያ ስላለ ወቅታዊ የሰላም ማስከበር ሁኔታና ተያያዥ ጉዳዮች ከኢፌዴሪ መከላከያ ጠቅላይ ኢታማዦር ሹም ጀኔራል ብርሃኑ ጁላ ጋር ተወያይተዋል። በቀጠናው ቅንጅታዊ አሰራሮችን አጠናክሮ ማስቀጠል፣ ዘላቂ ሰላምን ለማስፈን በትኩረት መንቀሳቀስና የሶማሊያ ጸጥታ ኃይልን ማጠናከር እንደሚያስፈልግ የመከላከያ ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ በውይይቱ ተናግረዋል። የአሚሶም ኃይል አዛዥ ሌተናል ጄኔራል ዳዮምንዴ እንደጋያ በበኩላቸው የኢትዮጵያ ጦር አልሸባብን በመዋጋት እያሳየ ያለውን ጀግንነት አድንቀው ቀጠናውን ሰላማዊ ለማድረግ ቅንጅታዊ ስራዎች ተጠናክረው መቀጠል አለባቸው ብለዋል። የጸጥታ ኃይሉ እየወሰደ ባለው እርምጃ አልሸባብ እየተዳከመ መሆኑና በተለያዩ ቀጠናዎች ያቀዳቸው የሽብር ተልእኮዎች መክሸፋቸውን በምክክር መድረኩ መዳሰሱን የመከላከያ ውጭ ግንኙነት ዋና ዳይሬክተር ብርጋዴር ጄኔራል ቡልቲ ታደሰ ተናግረዋል።
አልሸባብ በየቦታው ደፈጣ ያደርጋል፣ ፈንጂዎቹን ይጠምዳል። አልፎ አልፎ ህብረተሰቡ በነጻ እንዳይንቀሳቀስ የሚያደርግበት ነገር አለ። ይሄ ማለት ግን አልሸባብ ከጊዜ ወደ ጊዜ እየተዳከመ እየተዳከመ የመጣ ቢሆንም አሁንም ግን ህብረተሰቡ መደራጀት መቻል አለባቸው። መስተዳደሩ መጠናከር መቻል አለባቸው። ሶማሊያ ጦርና የሶማሊያ ፖሊስ ደግሞ በተሻለ መልኩ ተጠናክሮ የጸጥታ ኃይሉን የራሱ overtake ማድረግ መቻል አለባቸው። እነዚህ forward operating base ኦቹ ይሄን ለማድረግ ህዝቡም የሶማሊያ መንግስትም በጣም ተጠናክሮ እየሰራ መሆኑን ነው እሳቸው ያነሱት። እኛም ይህንን በየበለጠ ተጠናክሮ አብሮ መስራት እንዳለብን ነው በዋነኝነት እሳቸውም ያንጸባረቁት።
የኢትዮጵያ ጦር አሁን ላይ የሀገሪቱን ሉዓላዊነት ከማስጠበቅ አልፎ በሶማሊያ የሰላም ማስከበር ተልዕኮ አካባቢውን ከአልሸባብ ተጽዕኖ ነጻ ለማድረግ የበኩሉን ጉልህ አስተዋጽኦ እያበረከተ ይገኛል። ዘገባው የውብሸት አንበሴ ነው። የመከላከያ ሴቶች ጉዳይ ዳይሬክቶሬት ሴቶች በስነ ልቦና፣ በተግባቦት፣ በስነ ተዋልዶና በተቋሙ ስለሚገኙ የትምህርት ተቋማት ያላቸውን ግንዛቤ ከፍ ማድረግ ላይ ያተኮረ ስልጠና ተሰጠ። ምላርግ ሙሴ ተጨማሪ ዘገባ አለው።
በዳይሬክቶሬቱ አዘጋጅነት ለሁለተኛ ጊዜ የተሰጠው የሴት መስመራዊ መኮንኖች ስልጠና ሴቶችን ወደ አመራርነት ለማምጣትና ለማብቃት ተወዳዳሪ ማድረግን ያለመ መሆኑን የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጄኔራል ጥሩዬ አሰፌ ገልጸዋል።
ከሴቶች ጉዳይ ዳይሬክቶሬት አንዱ ተልዕኮ የሴቶችን አቅም መገንባት፣ ወደዛም ለአመራርነት ብቁ እንዲሆኑ ማድረግ፣ ተፎካካሪ እንዲሆኑ ማድረግ ነውና የአቅም ግንባታ ስልጠና ነው የሰጠነው። ሴቶች እንግዲህ አቅም የላቸውም ከማለት አይደለም፣ አቅም አላቸው፣ እየሰሩ ነው። ተቋሙ እዚህ ለመድረሱ አንዱ ምክንያትም ሴቶቹም አስተዋጽኦ ነውና ይሄን አቅማቸውን ተጠቅመው ወደ አመራርነት እንዲመጡ ለማድረግ ነው።
ሜጀር ጀነራል ጥሩዬ አሰፌ አክለውም የዘመናዊ ሰራዊት ግንባታ ሂደቱን ለማሳለጥ በየተመደቡበት መስክ ስኬታማ እንዲሆኑ ወቅቱን ያገናዘበ ሴቶችን ማዕከል ያደረጉ ስልጠናዎች እየተሰጡ ይገኛሉ። በተለይም በስርዓተ ጾታ፣ በስነ ተዋልዶ፣ በስነ ተግባቦት፣ በስነ ልቦናና በተቋሙ ውስጥ ስላሉት የትምህርትና ስልጠና ተቋማት ያላቸውን ግንዛቤ ለመፍጠር ትኩረት መስጠቱንም ሜጀር ጀነራል ጥሩዬ አሰፌ ገልጸዋል። በህብረት ትምህርትና ስልጠና ዋና መምሪያ የከፍተኛ ትምህርት ስታንዳርድ ቡድን መሪ ኮሎኔል ጌትነት አሳየ በበኩላቸው ለአንድ ሀገር ዘመኑን የሚዋጅ ብቃት ያለው የመከላከያ ሰራዊት ከሚገነባባቸው ተቋማት አንዱ ስለሆነው የህብረት ትምህርትና ስልጠና ተቋማት ማወቃቸው በየትኛው ኮሌጅ ሰልጥነው ሀገራቸውንና ተቋማቸውን ብለውም ራሳቸውን እንደሚጠቅሙ ለማወቅ ይረዳቸዋል ብለዋል።
መስመራዊ መኮንኖች ወደ ከፍተኛ መኮንንነት በሚያበቃቸው ጊዜ በስታፍ ኮሌጅ፣ በጥምር ጦር አካዳሚ እና ሌሎችም ትምህርት ቤቶች እየገቡ የወታደራዊ ሳይንስና ጥበብ ቢማሩ ሴቶች በሀገራችን ወታደራዊ መሪ የመሆን አቅማቸው እያደገ፣ ተተኪ አመራር የመሆን ብቃታቸው እያደገ ለሀገራችንም ለተቋማችንም ከፍተኛ የሆነ አገልግሎት ይሰጣሉ የሚል እምነት አለኝ።
ስልጠናውን ከወሰዱት የሰራዊት አባላት መካከል መቶ አለቃ መብሩክ አህመድና መቶ አለቃ ትንሣኤ መንገሻ በሰጡት አስተያየት ስልጠናው ካላቸው እውቀት ተጨማሪ አቅም የፈጠረላቸው ስለመሆኑ ተናግረዋል።
ስልጠናው በጣም ጥሩና አስፈላጊና ወሳኝ ነው ብዬ ነው የማስበው። እንደውም በዚህ አጋጣሚ በጣም እድለኛ ነኝ ይህን ስልጠና በማግኘቴ። ከዚህም በፊት እንደዚህ አይነት ነገር እስካሁንም ተሰጥቶኝም እንደዚህ አይነት ስልጠና ሴቶችን ለአመራር የማብቃት ስልጠና ነውና በጣም ደስተኛ ነኝ፣ እድለኛ ነኝ።
መስመራዊ መኮንኖች የኃላፊነት ሚና መወጣት አለባቸው ብዬ አስባለሁ። እሱም የሚሆነው ከስር የሚመጡትን አዲስ የሰራዊት አባላትን እና አቻዎቻቸውን እነሱ ራሳቸውን በትምህርት ራስን በማብቃት፣ በማንበብ፣ ከመሪዎቻቸው ጋር መልካም ግንኙነትን በመፍጠር ራሳቸውን ንቁና የወደፊት መምራት እችላለሁ የሚለውን አስተሳሰብም ይዘው መሻገርና መቀጠል መቻል አለባቸው ብዬ አስባለሁ።
ኢትዮጵያውያን ለማንም አንንበረከክም፣ ለዚህም የቀደመው የጀግንነት ታሪካችን ይመሰክራል ሲሉ በታላቁ የህዳሴ ግድብ ግንባታ ዙሪያ አስተያየታቸውን የሰጡ የፓዊና የግልገል በለስ ከተማ ዙሪያ ነዋሪዎች ተናገሩ። ነዋሪዎቹ አካባቢውን የብጥብጥ ቀጠና ለማድረግ የሚጥሩ ኃይሎች ጥቅማቸው የተነካባቸው ኃይሎች መሆናቸውንም ጠቁመዋል። ለህዳሴ ግድባችን ስኬት እያንዳንዱ ኢትዮጵያዊ ያለውን ሰጥቶ እዚህ ደረጃ አድርሶታል ያሉት አስተያየት ሰጪዎቹ ግንባታውን ለማስተጓጎል የሚደረገውን የጠላትን ሴራ ለማክሸፍ አንድነታችንን ከማጠናከር ባሻገር ተባብረን መገንባት ደግሞ ያለን ብቸኛ አማራጫችን ነው በማለት ተናግረዋል።
ግድብ መገደቡ በጣም ደስ ብሎናል። እኛም ናጋም ደግሞ ይለወጠናል። እንኳን ለቤኒሻንጉል ብቻም ሳይሆን ለኢትዮጵያም ብቻም ሳይሆን ለሌሎችም የሚተርፍ ግድብ ነው ያለው።
አገራችን ኢትዮጵያ በተለይ ቤንሻንጉል ጉሙዝ ይህን አፈሩ ምንም ሆኖ ጠቅላላ ወደ ጎረቤት ሀገር በማድረግ ይህ መገንባቱ ለኢትዮጵያ ለተለይ ለቤንሻንጉል ለአጠቃላይ ለኢትዮጵያ የሚያደርገው ፋይዳ አለው። የአባይ ግድብ ታግሎ ታግሎ ይሄ ከግብ ማድረስ መቻል አለበት።
ጁንታውና ተላላኪዎቹ የግድቡን ስራ ለማደናቀፍ ያልፈነቀሉት ድንጋይ ባይኖርም ዓላማቸውም አልተሳካም አይሳካምም ያሉት የፓዊና የግልገል በለስ ከተማ ዙሪያ ነዋሪዎች ከታላቁ የህዳሴ ግድብ የመጀመሪያ ተጠቃሚ የቤኒሻንጉል ጉሙዝ ህዝብ በመሆኑ ጉሙዝ በኢትዮጵያዊነቱ አይደራደርም ብለዋል። ግድቡ ቅርሳችን መሆኑን አውቀን ውስጣዊ አንድነታችንን ማጠናከር ይገባናል በማለት የተናገሩት አስተያየት ሰጪዎቹ ግድቡ ለሀገራችን ህልውና ለጎረቤት ሀገራት ደግሞ ዋስትና በመሆኑ የጎረቤት ሀገራትም ተጠቃሚነታቸውን አስበው የድርሻቸውን ሊወጡ ይገባ ነበር ሲሉ ሀሳባቸውን አካፍለዋል። አስተያየት ሰጪዎቹ አክለውም ሰራዊታችን የአካባቢውን ሰላም አስተማማኝ ለማድረግ መስዋዕትነት እየከፈለ መሆኑን አስታውሰው ሁላችንም ከመከላከያ ሰራዊታችን ጎን በመሰለፍ አገራዊ ኃላፊነታችንን መወጣት ይጠበቅብናልን ብለዋል። ዘገባው የዳዊት እንዳለ ነው። በትግራይ ክልል ማዕከላዊ ዞን የተቋቋመው ኮማንድ ፖስት እየተገኘ ያለውን ሰላምና መረጋጋት ይበልጥ አጠናክሮ ለማስቀጠል ከአክሱም ከተማ ነዋሪዎች ጋር ውይይት አካሄደም። በውይይት መድረኩ ሰራዊቱ ለበርካታ ዓመታት በትግራይ ክልል በተለያዩ በጎ ተግባራት ሲሳተፍ የመጣ መሆኑን ያስታወሱት የማዕከላዊ ዞን ኮማንድ ፖስት ኃላፊና የ25ኛ ፈንቅል ክፍለ ጦር ዋና አዛዥ ኮሎኔል ሶፊያን መሐመድ የህወሓት አሸባሪ ቡድን ሰራዊቱ ላይ ባደረሰው ጥቃት የሰራዊቱ ህዝባዊነት እንደማይሸረሸር አረጋግጠዋል። ዋና አዛዡ አክለውም አሸባሪው የህወሓት ቡድን የተለያዩ መሰረተ ልማቶችን ቢያወድምም መንግስት የህብረተሰቡን ችግር ለመቅረፍ በከፍተኛ ሁኔታ ጥረት እያደረገ መሆኑን ጠቁመዋል። በትግራይ ክልል የማዕከላዊ ዞን ጊዜያዊ ዋና አስተዳዳሪ አቶ ብርሃነ ገብረ መስቀል በበኩላቸው መንግስት ወደ አካባቢው የሚልከው ሰብአዊ እርዳታ ለታለመለት ዓላማ ብቻ እንዲውል ሰራዊቱ ክትትልና ድጋፍ እያደረገ እንደሚገኝ ጠቁመው በቀጣይነትም የሰብአዊ ድጋፍ ተጠናክሮ እንደሚቀጥል ገልጸዋል። የውይይቱ ተሳታፊዎች በበኩላቸው ኮማንድ ፖስቱ ከህብረተሰቡ ጋር ተቀናጅቶ በመስራቱ በጊዜ ሂደት የአካባቢው ሰላም ከፍተኛ መሻሻል ማሳየቱን ጠቅሰው የተገኘውን አንጻራዊ ሰላም ለማስቀጠል ከሰራዊቱ ጋር በትብብር እንደሚሰሩ አረጋግጠዋል። ዘገባው የመኩሪያ አንበሴ ነው። የ31ኛ አድዋ ክፍለ ጦር አሸባሪው የህወሓት ቡድን ለሽብር ተግባር ሊጠቀምበት የነበረን ህገወጥ የደንብ ልብስ በቁጥጥር ስር አዋለም። በመቀሌ ከተማ ከህብረተሰቡ በተገኘ ጥቆማ በርካታ ቁጥር ያለው ህገወጥ የደንብ ልብስና የስፌት ማሽኖች በቁጥጥር ስር መዋላቸውን የክፍለ ጦሩ መረጃ ክፍል ገልጿል። በሂደቱም የአሸባሪውን ቡድን ተልዕኮ በመቀበል ህገወጥ የደንብ ልብሶችን ሲያዘጋጁ የነበሩ 23 ግለሰቦች በቁጥጥር ስር ውለዋል። ከግለሰቦቹ ጋር ከ2500 በላይ ሱሪና ሸሚዝ ተዘጋጅተው ያለቁና ከ400 በላይ ለስፌት የተዘጋጁ ልብሶች በቁጥጥር ስር መዋላቸውም ተገልጿል። አሸባሪው ቡድን በየትኛውም አካባቢ ለሚያደርገው ያልተገባ እንቅስቃሴ ሁሉም ህብረተሰብ ከሰራዊቱ ጋር በመሆን የተለመደ ትብብሩን እንዲያደርግ ክፍለ ጦሩ አሳስቧል። ዘገባው የቁምላቸው ወንዳለ ነው።
በደቡብ እዝ 21ኛ ጉና ክፍለ ጦር በስራ አፈጻጸማቸው ውጤት ላስመዘገቡና የቆይታ ጊዜያቸውን ለሸፈኑ መስመራዊና ከፍተኛ መኮንኖች የማዕረግ ማልበስ ስነ ስርዓት ተካሄደም። የማዕረግ እድገት ያገኙት የሰራዊት አባላቱ እድገቱን ያገኙበት ወቅት ሀገራችንና ተቋማችን በለውጥ ምዕራፍ ላይ በሚገኙበት ጊዜ በመሆኑ ልዩ እንደሚያደርገው የክፍለ ጦር ዋና አዛዥ ኮሎኔል ዳኜ በላይ ጠቁመው ተሿሚዎችን በቀጣይም የሚሰጣቸውን ግዳጅ በብቃት እንዲወጡ አሳስበዋል። ኮሎኔል ዳኜ በላይ አክለውም ባለፉት ጊዜያት አሸባሪው የህወሓት ቡድን በሰራዊታችን ላይ ጥቃት ማድረሱን ተከትሎ በተካሄደው የህግ ማስከበርና ህልውና ዘመቻ ክፍለ ጦሩ ውጤታማ ስራ መስራቱን አብራርተዋል። የማዕረግ እድገቱ ከተሰጣቸው መካከል ሌተናል ኮሎኔል ጃፋር አብዱልቃድርና ሻለቃ ኡመር አደም በሰጡት አስተያየት በተሰጣቸው የማዕረግ እድገት መደሰታቸውን ጠቁመው በቀጣይ ለሚሰጣቸው ግዳጅ ዝግጁ መሆናቸውን ገልጸዋል። ዘገባው የመብራቱ አራርሳ ነው። ህብረተሰቡ ለሀገር ዳር ድንበር መከበር የህይወት መስዋዕትነት የሚከፍሉ ወታደሮች ልጆቻቸውን በመንከባከብ የዜግነት ድርሻውን መወጣት እንደሚገባው አንድ በጎ አድራጊ ተናገሩ። ነዋሪነታቸውን በሀገረ አሜሪካ ቨርጂኒያ ግዛት ያደረጉት ወይዘሮ ትዕግስት ጌታቸው እርሳቸውና ጓደኞቻቸው እንደመር በሚል እሳቤ የ Messenger group ከፍተው የሀገርን አንድነት በሚያጠናክር መልኩ እየተንቀሳቀሱ እንደሚገኙ ገልጸዋል። ወይዘሮ ትዕግስት የሀገር ምልክት የሆነው የመከላከያ ሰራዊታችን ለሀገር ሰላም መረጋገጥ በጀግንነት ሲሰዋ ህብረተሰቡ ልጆቹን በመንከባከብ የድርሻውን መወጣት እንደሚገባው ተናግረዋል።
ስለ ሀገር መከላከያ ሳስብ እኔ በጣም የተለየ ነገር አለ። ለሀገር መከላከያ ይሄ ሁሉ ህዝብ በሰላም ወጥቶ የሚገባው፣ ተኝቶ የሚያድረው፣ ሰራዊቱ እንደ አውሬ በየጫካው በየድንበሩ እየተሰቃየ ዋጋ እየከፈለ ደሙን እያፈሰሰ ነው እና ለሰራዊቱ ለየት ያለ ፍቅር አለን እኛ personally። እኔም ራሱ በቃ የተለየ ነገር አለኝና ስለ ሰራዊቱ ሳስብ እኔ በቃ በጣም ያሳዝነኛል። የራሱን ኑሮ የማይኖር፣ ለሰው የሚኖሩ፣ እነሱ እየሞቱ ሌላውን ህይወት የሚሰጡ ናቸው እና ይህ ደግሞ ዛሬ እኛ እህት ወንድሞቻችንን ባላቸው ላይ መጨመር ሳይሆን ለሀገር ሲል የተሰዋውን ሰራዊት፣ የተሰቃየውን፣ ዋጋ የከፈለውን ሰራዊት፣ የተበተነውን ልጆቹ መሰብሰብ ነው ለእኛ ዋናው ነገር።
በህግ ማስከበር ዘመቻው የመከላከያ ሰራዊታችን አሸባሪውን የህወሓት ጽንፈኛ ቡድን ለመደምሰስ ባሳየው ቁርጠኝነት መደነቃቸውን የጠቆሙት ወይዘሮ ትዕግስት ጌታቸው የወታደር ልጆችን በመደገፍ ማህበራዊ ኃላፊነትን የመወጣቱን ተግባር እርሳቸውና ጓደኞቻቸው በህግ ማስከበር ዘመቻ ወታደር አባታቸውን አጥተው ያላሳዳጊ የቀሩ ሁለት የወታደር ልጆችን በመደገፍ መጀመራቸውን ገልጸዋል።
የመከላከያ ሰራዊት ባደረገው ጀግንነት በነበረው ነገር ለምን ድጋፍ አናረግም የሚል ነገር አነሳውኝ። Group ላይ ያስቀመጥኩኝ፣ ገንዘብ እንሰብስብ የሚለው ነገር ተነሳና ገንዘብ መሰብሰብ እንደጀመር በኋላ ላይ ምን ተፈጠረ? አቤል ካሳሁን የሚባል ህፃን ከሰራዊቱ ጋር በዛ በህግ ማስከበሩ ጊዜ በብዙ ሁኔታ ውስጥ ያለፈ ህጻን ነበረ። እሱን ስናይ በጣም ሁላችንም feel አደረግን። እዚህ ከመጣ በኋላ ያለውን ነገር በፊት የሚሆን አልመሰለኝም፣ ከባድ መስሎ የነበረ፣ ህጉን ተከትሎ አመራሮችን አግኝቶ ነገሮችን ማስፈጸም የሚከብድ መስሎ ነበር። ግን በጣም ቀላል፣ አመራሮችን በጣም so simple ለማግኘት እነሱን በጣም ቅኖች ናቸው እና ነገሮች እንዲህ ከተስተካከለ ሁለቱ ልጆች መነሻ ሆነው በእነኚህ ልጆች ስም፣ በእነሱ ስም መነሻ ወደፊት ወደ foundation ለማድረግ፣ እነሱን ብቻ ሳይሆን በዚህ ህግ ማስከበር ቤተሰቦቻቸውን ያጡ ሌሎቹንም ህጻናት ለመደገፍ campaign ኦችን በማድረግ፣ ገቢ ማሰባሰቢያዎችን በማድረግ፣ ከዚህ ስመለስ በማድረግ ያን ነገር ሰፋ ወዳለ ነገር ለማድረግ ነው እቅድ ያደረግነው።
ወይዘሮ ትዕግስት አክለውም የትኛውም ተፈጥሯዊና ሰው ሰራሽ ፈተና ሳይበግረው ለሀገር ሉዓላዊነት ክብር መረጋገጥ ውድ ዋጋ ለሚከፍለው ለኢትዮጵያ መከላከያ ሰራዊት ያላቸውን አድናቆትና አክብሮት ገልጸዋል። ዘገባው የወይራረግ በቀለ ነው። በሱዳንና ደቡብ ሱዳን የጋራ ድንበር ማረጋገጥና መቆጣጠር ተልዕኮ ላይ የሚገኘው የአምስተኛ ዙር ኃይል ጥበቃ ሻለቃ የተሰጠውን ግዳጅ በሚገባ መወጣት በሚያስችለው አስተማማኝ የዝግጁነት ደረጃ ላይ እንደሚገኝ በዩኒስፋ inspection unit ምክትል ኃላፊ አረጋገጡ። ምክትል ኃላፊው ዲሜትሪ ሲቦል ባስኪኒ ይህንን ያረጋገጡት በሻለቃው ግዳጅ ቀጠና ተገኝተው የክፍሉን አጠቃላይ ሁለንተናዊ ዝግጁነት ተዘዋውረው በተመለከቱበት ወቅት ነው። ሻለቃው ለግዳጅ የታጠቃቸውን የነፍስ ወከፍና የቡድን መሳሪያዎች፣ ቀላልና ከባድ ተሽከርካሪዎች፣ ጄኔሬተሮችና ሌሎች አገልግሎት ሰጪ ማቴሪያሎችን አጠቃላይ ግዳጁን ለመፈጸም በሚያስችል ደረጃ ንጽህናቸውና ደህንነታቸው ተጠብቀው የተያዙበት መንገድ እጅግ የሚደነቅ መሆኑና የኢንስፔክሽን ቡድኑ መስፈርት ያሟላ ሆኖ ማግኘታቸውን የኢንስፔክሽን ዩኒት ምክትል ኃላፊው ገልጸዋል። ይህ በእንዲህ እንዳለ በሱዳንና ደቡብ ሱዳን የጋራ ድንበር ማረጋገጥና መቆጣጠር ተልዕኮ ለተሰማራው አምስተኛ ዙር ኃይል ጥበቃ ሻለቃ የሰራዊት አባላት የመጀመሪያ ደረጃ የኮቪድ-19 ወረርሽኝ መከላከያ ክትባት ተሰጠ። የኮሮና ቫይረስ ወረርሽኝ በዓለማችን ከተከሰተበት ጀምሮ ሰራዊቱ የወረርሽኙ ሰለባ እንዳይሆን የሻለቃው የጤና ሙያተኞች በሽታውን በመከላከል በኩል ከፍተኛ ጥረት ማድረጋቸውን ያስታወሱት የሻለቃው ደረጃ 1 ሆስፒታል ኃላፊ ሻምበል ዶክተር ወርቁ አብዲሳ ሰራዊቱም ራሱን ከበሽታው ለመከላከል በሰጠው ጠንካራ ትኩረት ከፍተኛ ውጤት መገኘቱን ገልጸዋል። ሻምበል ዶክተር ወርቁ አብዲሳ አክለውም ይህን መልካም ተግባር በማጠናከር ሰራዊቱ የጣለበትን ዓለም አቀፋዊ ኃላፊነት በብቃት ለመወጣት ለሚያደርገው ጥረት ክትባቱ የተሻለ እድል እንደሚፈጥርላቸው አብራርተዋል። በተያያዘ ዜና የአምስተኛ ዙር ኃይል ጥበቃ ሻለቃው አባላት በግዳጅ ቀጠናቸው አካባቢ ለሚገኙና ለችግር ለተጋለጡ አረጋውያን የምግብ ድጋፍ አድርገዋል። ድጋፉን ያስረከቡት የሻለቃው ምክትል አዛዥ ሌተናል ኮሎኔል ሀይላይ ፍስሀ የኢትዮጵያ መከላከያ ሰራዊት በሀገር ውስጥም ሆነ ከሀገር ውጭ ለግዳጅ በሚሰማራባቸው ቀጠናዎች ሁሉ የሕዝብን ችግር ለመፍታት ከፊት መሰለፍ የሕዝባዊነቱ መገለጫ ነው ብለዋል። ድጋፉን የተረከቡት የአካባቢው ሀገር ሽማግሌዎች ሰራዊቱ ላደረገላቸው ድጋፍ ምስጋና አቅርበዋል። ዘገባው የክበበው ቶሎሳ ነው። ተመልካቾቻችን፣ የዕለቱ ዜና መከላከያ የተከታተላችሁትን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሆንላችሁ።
ክቡራን ተመልካቾቻችን፣ ዜና መከላከያን ተከታትለን